ከልብ የመነጨ መውደድን የሚያሳየው ፍቅር ቀኑ በኢትዮጵያ እየተከበረ ይገኛል። የሃይማኖት መጻሕፍት በሰው ልጆች መካከል ፍቅር እንዲነግስ ባልንጀራህን እንደ ራስህ ውደድ ይላሉ። እመውና አበው ኑሯቸው ከሆነው የጠነከረ ማህበራዊ መስተጋብራቸው በመነሳት ለሰው ልብሱ ሰው ነው፣ ወገን ቢረዳዳ ችግር ማይጎዳ የመሳሰሉ ምሳሌያዊ አነጋገሮችን በቃል ትተውልን አልፈዋል። በእርግጥ እኛ ኢትዮጵያውያን የመተሳሰብ ባህላችን ጥጉ እዚህ ድረስ ብቻ አይደለም። በባህር ዳር ፈለገ ሕይወት ሪፈራል ሆስፒታል ተገኝተን ያነጋገርናቸው ታማሚና የታማሚ ጠያቂ ያረጋገጡልንም ይሄን ነው።
ከጥንትም የቆየ ባህላችንም ነው። ትልቅ ደስታ የሚሰማኝ ታማሚው ራሱ ሰው ከጎኑ ከተለየው ትንሽ የብቸኝነት ስሜትና ህመሙም የተዳደረበት ከበድ ሊለው ይችላል እና ስለዚህ ከጎኑ በመሆኔ እኔ እሱም እንዲነቃቃ ይረዳዋል ብዬ አስባለሁ። ታመው እንደዚህ ሆስፒታል የገቡትንም ያው ከስራዬ ጋር አብሬ ያንን ስራዬን መስዋዕት አድርጌ ትቼ እነዚያን ሰዎች የግድ ነው መጎብኘት ስላለብኝ ጠይቃለሁ። ነገም እንደራሴም ይሄው ነው። እኔ ብታመምም ይጠይቁኛል። ካለዚያ የማልጠይቅ ከሆነ ምን ብለው ያው ባህሉም ተረሳ፣ እኔንም ይጠይቀኝ የለም። ስለዚህ ወንፈል ሳይሆን ይሄ ወንፈል አይደለም መረዳዳት ነው። ይሄ የጥንቱም የቆየ ስለሆነ
ደስ ይለኛል። ሰው ሲጠይቀኝ ያመመኝ በሽታ የቀለለኝ ይመስለኛል፣ ይቀለኛል፣ ደስተኛ ሆናለሁ። የአካባቢ ሰው ለዚህ ያለ እዚህ ሰው ብሎ ታማችን እናናግር ብሎ ነው መጥቶ የሚያናግሩኝ እንጂ እናስታማሚም የለኝ። ራሴን ችዬ ዝም የዚህ አምኜ መጥቼ ድን ብዬ እንጂ ዝም ብሎ ነው የሚያናግረኝ ሁሉ።
አንዱ ለአንዱ ችግር ደራሽ መሆኑን የሚያሳዩ ቦታዎችን መቃኘታችን ቀጥለን በባህር ዳር ከተማ በሚገኘው ማረሚያ ቤት ተገኝተን በማረሚያ ቤቱ ያገኘናቸው ታራሚና የታራሚ ጠያቂ ስሜታቸው ይሄን ይመስል ነበር።
የመጣሁበት የወንድ ምንም ማንኛውም ሰው ብጠይቅ ደስ ይለኛል። ባውቀውን ሰው እጠይቃለሁ። ካገኘሁ ደግሞ በዚሁ አጋጣሚ ታሰረው ሰው ካገኘሁ እጠይቃለሁ። ወደፊቱ እየመጣሁ ለመጠየቅ እፈልጋለሁ። አላውቀውም እንጂ ስምንትን እያሉ በዚሁ ላይ ካገኟቸው እጠይቃለሁ።
ታራሚ እንደመሆኔ መጠን እዚህ አንዳንድ ሰው አስጠርቶ በሚጠይቀን ሰዓት በቃ እንደታሰርን አንቆጥረውም። ቤተሰብ ጋር እንዳለን ስለምንቆጥረው በጣም አሪፍ ስሜት ነው የሚሰማን ያለ። በቃ ብሶታችንም ስለምንገልጽላቸው ብዙ ነገርም ስለሚያግዙን፣ ስለምንተጋገዝ፣ ስለምንነጋገር፣ ስለምናወራ እስረኛ በቃ ታራሚ ሳይሆን አብረን ዘመድ ጋር ያለን ነው የሚመስለው።
ኢትዮጵያዊነትና የእርስ በርስ ፍቅር የዓመት ክስተት ሳይሆን ለዘመናትና ዘወትር የሚኖር ነው። ይህን ማህበራዊ መስተጋብር አጠናክሮ ለመቀጠል የፍቅር ቀን በኢትዮጵያ መከበሩ ፋይዳው ብዙ ነው።